ከዛሬ ቀን ጀምሮ እግዚአብሔር ፍሬያማ ያደርጋችኋል። እግዚአብሔር ፍሬያማ ያደርጋችኋል። በሕይወት ፍሬያማ፣ በአገልግሎት ፍሬያማ፣ በትዳር ፍሬያማ፣ በልጆች ፍሬያማ፣ በስራ ፍሬያማ። እስቲ ብድግ በሉና ፍሬያማ እሆናለሁ በሉ እስቲ። ፍሬ በፍሬ እሆናለሁ በሉ እስቲ። ከፍ አድርጉትና ፍሬ በፍሬ እሆናለሁ በሉ እስቲ። ፍሬ በፍሬ እሆናለሁ በሉ እስቲ። ከፍ አድርጉት። Yes, Lord. Yes, Lord. እስቲ በጌታ በኢየሱስ ስም በሉ እስቲ። ከዛሬ ጀምሮ በነገር ሁሉ ፍሬያማ እሆናለሁ በሉ እስቲ። ፓስተር፣ አገልግሎትን እግዚአብሔር ወደ ሌላ dimension ሲቀይረው አያለሁ። ጨብጥ እጄን። የእግዚአብሔር እሳት ትፈልጋለህ? አይኔን ያይ። አደገኛ ቅባት እየመጣ ነው ያለ በቤቱ ላይ። ከፍ አድርጉ። ሰባት ጊዜ እሳት በሉ እስቲ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛው ዘለ እሳት በሉ እስቲ። ሁለት፣ ሶስት። ይኸውልህ አንተ ልጅ፣ እግዚአብሔር ለአንተ እና ሮጠ ቶሎ በል እስቲ። ዕጣ ሲያወጣልህ ያለው፣ ያንተ ዕጣ ሲወጣ ያለው ውሰድ። ባካታራባሽ። እግዚአብሔር አሮጌ ከቀበቶ ከወገብ ላይ አውጥቶ አዲስ ቀበቶ ወገብ ላይ ሲያደርጋየው እድሜ ተጨመረ። እግዚአብሔር አንድ ቁልፍ ሳይሆን ብዙ ቁልፎችን ሲሰጥ አየው። እግዚአብሔር ለቤተሰብ፣ ለትውልድ፣ ለዘር ሁሉ የበረከት ሰው አድርጌያለሁ አለ። ኢየሱስ ረጅም ዕድሜ ኑር። አንድ ሰው ጮሆ አሜን ይበልስ። Yes, Lord. ያዙ፣ ያዙ፣ ያዙ። ኪሳችሁ ውስጥ እጃችሁን ከተቱ። በጌታ በኢየሱስ ስም በሉ እስቲ። የድህነት መንፈስ በሉ እስቲ። የጉስቁልና መንፈስ በሉ እስቲ። ከዘር ማንዘሬ ላይ ተነቀለ በሉ እስቲ። ከዘመኔ ላይ ተነቀለ በሉ እስቲ። አንድ ሰው ዘሎ አሜን ይበል እስቲ። ሁለት፣ ሶስት። አጠገባችሁ ያለው እንደዚህ በሉት፣ ከዛሬ ጀምሮ በሉት እስቲ፣ ከእናንተ ዘር ማንዘር ውስጥ አንድ ሀብታም ካለ በሉት እስቲ፣ የመጀመሪያው አንተ ትሆናለህ በሉት እስቲ። የሚያምን ካለ ጮሆ አሜን ይሁንለት፣ አሜን ይሁንለት፣ አሜን ይሁንለት። ይገርም ነው። ምን ያለው የብዙ ሰዎች እግራቸው እየረዘመ ሲሄድ ያለው፣ እየረዘመ ሲሄድ ያለው፣ እግሮቻቸው ተፈታ ይለኛል ጌታ። ተንቀሳቀስ፣ ተንቀሳቀስ። እግሮቼ ተፈታ፣ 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 ተፈታ እግሮቼ ፓራካቴ ቤሳካታ። እስቲ የኔ ነገር ተፈታ በሉ እስቲ። ትንቢት ንገሩት። ከዚህ በኋላ የኔ አድራሻ፣ ከዚህ በኋላ የኔ አድራሻ ተቀይሯል በሉት እስቲ። ቦታ ተቀያየሩ፣ ቦታ ተቀያየሩ፣ ቦታ ታታታታ ትይሳ ፕሮቫካታ ፎቶኮፋሳታ። አንድ ሰው ኢየሱስ ይበል እስቲ። ቄስ ና። እግዚአብሔር እንደዚህ አለኝ፣ አንደበት እሆናለሁ፣ ሞገስ እሆናለሁ፣ ጩኸትን ሰምቻለሁ፣ እፈርድልሃለሁ አለኝ። አሜን፣ አሜን፣ አሜን። ይህ ሰውዬ፣ ይህ ሰው የጌታ መልአክ ሰይፍ ይዞ አጠገቡ ቆሞ አየሁ። ምንድን ነው ስለው፣ ስለሱ የምዋጋው እኔ ነኝ በለው አለኝ። ልጅሽን አመጣሽ? ና። እሳት፣ የጨለማን አዋጅ ሁሉ አፍርሻለሁ። እሳት አስተላልፌያለሁ። አዋጁን አፍርሻለሁ። በቤትሽ አዲስ ጉብኝት። አንድ ሰው ጮሆ ይችላል ይበል እስኪ። እናንተ ልጅ ስማ፣ ከደመና ውስጥ አንድ እጅ ወጥቶ እጅህን ሲይዝ አየሁ። ጌታ እንደዚህ አለኝ፣ የያዝኩ እኔ ነኝ፣ እኔ ራሴ እመራሃለሁ አለኝ። አንድ ሰው ጮሆ አሜን ብሎ ይውሰድስ። የያዘህ የሰው እጅ ሳይሆን የጌታ እጅ ነው። ይሄ የጌታ እጅ አንተን ይመራሃል እስከ ፍጻሜ፣ እስከ መጨረሻው እመራሃለሁ አለ ጌታ። አትፍራ፣ አትፍራ፣ አትፍራ በለው አለ ጌታ። ይኸውላችሁ አንዳንድ ሰዎች አያለው ግንባታ የተጀመረ የተጀመረ ግንባታ እግዚአብሔር በሚገርም አይነት ሁኔታ ከዚህ ቅባት የተነሳ የተጀመረው ነገር ይጠናቀቃል አለ። የተጀመረው ነገር ይጠናቀቃል አለ። ሰባጋቶረባ ሻካታ ጋባ። ውይ አቤት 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 አቤት! ጌታ ሆይ፣ የማየው ነገር ሁሉ እጃቸው ላይ ይግባ፣ ይግባ በኢየሱስ። እስቲ እንደሚወስድ ሰው ዘላ ይመለስ። ውሰደው፣ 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 ውሰደው። አንተ ልጅ አሁን ኮት ያደረገው ቆም። በአንተ ምክንያት ቁም ቁም። እዛ እንትኑ ላይ በአንተ ምክንያት የስድስት ሰዎች በረከት ይዘህ ስትሄድ እያየሁ ነው። አሜን አሜን። ልክ የሚያምር snow የሚመስል ዝናብ እላዩ ላይ ሲፈሳ አሁን ይኸውልህ፣ አሁን አንዳንዱ ዝም ብሎ እንዲፈዘ እንደዚህ የእግዚአብሔር ሰው አይን ውስጥ ፊት ውስጥ ለመግባት መታገል ነው ያለበት። ምክንያቱም ራእይ ያየው ፊትሽ ተደብቆ ከሆነ እኔ አንቺን ፍለጋ አልሄድ እዛ ጋር። አሜን አሜን። አሁን መልእክት ሲመጣልኝ ምንድን ነው? የሆነ ብርሃን ይመጣና ሰውየው አናቱ ላይ ይቀመጣል። ከዛ በኋላ ለዛ ነው ወደዛኛው ሰው ሲሄድ ወይ ድምፅ እሰማለሁ ወይ ራእይ ያለው። አሜን አሜን። አሁን ያን ሰው መልኩ እንዲህ ብሎ እዛ ውስጥ ተቀብረ ከተቀመ የእግዚአብሔር ሰው እኔ ቁመቴ አጭር ነው፣ ወንበር ላይ ቁም ተንጠራርተህ እንደ ዘኬዎስ። መንፈሳዊ ነገር ዝም ብሎ አይመጣም። ዘኬዎስ ዛፍ ላይ ነው የወጣው። አሁን አንዳንዱ ምን ይላል? እኔ ያለሁበትን አድራሻ እግዚአብሔር አያውቅም እንዴ? ኢየሱስ ስለማያውቅ ነው ዘኬዎስ ዛፍ ላይ ወጣው። ይቅርብህ፣ ከኔ ጋር በቃል አትከራከር። ይቅርብህ። ብዙ የቃል ዲግሪዎች አሉ። እሱ አይደለም ዋናው፣ የመንፈስ ዲግሪ ነው የሚያስፈልገን። አሜን። ቃሉ አያስፈልግም እያልኩ አይደለም። አቤት ዋ! እስቲ እዮ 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 አጠገብ ያለውን ሰው ይኸውልህ፣ ከዚህ ኮንፈረንስ በኋላ በለው እስቲ የኔ ነገር አነጋጋሪ ይሆናል በለው። ነው by the way ያንተን መልእክት ነው ወደ ጉባኤ ያዞርኩት። አንተን አየውና ዞር ስል እግዚአብሔር የዚህን ልጅ ነገር አነጋጋሪ ያደርገዋለሁ።
አሜን።
ያ ቃል የራሱ ጊዜ ወጥሮ ነው አሜን ያለው።
አሜን።
ትንቢት የእሱን ትንቢት ለጉባኤው አዞሪያል። ከዛሬ ጀምሮ በለው እስኪ፣ ከዚህ ኮንፈረንስ በኋላ በለው እስኪ፣ እኔን አትየኝ፣ እሱን እያየ ነገረው የእኔ ነገር አነጋጋሪ ይሆናል በለው እስኪ። በኢየሱስ ስም ሆነላቸው። ምን ይሆናል?
አነጋጋሪ ይሆናል።
ይኸው ጨብጬ እግዚአብሔር እንደዚህ ያለ እቤትሽ የማይቆም ምንጭ አፈለቅኩ አለኝ። ምን የማይሆን ዝም ብሎ ክረምትን በጋ አይ ኢየሱስ ያድናል። ክተት ኪስ ውስጥ እጄ በኢየሱስ ስም።